ይታይ በላይ ይባላለሁ። በደራ ወረዳ በወንጨት ቀበሌ ነው የምገኘው። ከመጀመሪያ በቃ ያው ባለቤቴ ሲሞት በጣም ተችግር ላይ ወድቄ ነበር። ችግር ላይ ነው ወድቄ የነበረው። ነፍሰ ጡር ሁኜ ነው ጥሎኝ የሞተችን የዮርዳኖስ ምላትን ዛሬ 10ኛ ክፍል የሆነችውን ነፍሰ ጡር ሁኜ ነው የሞተብኝና የዛን ጊዜ በጣም ጨለማ ነው ውጦኝ ነበርና እሱ ከሞተ 4 ዓመት ቆይቼ ነው ወደ ስራ የገባሁት። ከዚያ ወዲህ ግን እየሰራሁ እያልሁ ውጤታማ እየሆንሁ ግብርና እየመጣ እንዲህ ብታደርጊ እንዲህ ብታደርጊ ግብርና ሄዳለሁ፣ ሀደጃቸው ድረስ ነው የምሄደው፣ ቢሮአቸው ድረስ ሄድና ምንድን ነው የሚሻል፣ ምንድን ብሰራ ይሻላል፣ በምን ነው ለውጥ ያለ ስላቸው፣ አይ እንደዚህ እንደዚህ ብታደርጊ፣ ችግኝ ብትተክይ፣ ችግኝ ፋይል ብታፈይ፣ ይሄን ይሄን ብታደርጊ ይሉኛልና ያንን እነሱ ግብርና ያለኝን ይዤ ነው አሁን እኔ ግብርና ታለኝ አንድም ነገር እኔ እንጃ እነሱ ድንጋዩን ትከዩ ቢሉኝ ተክለዋለሁ፣ ያቀጠቅጣም ቢሉኝ እነሱ እኔ እነሱ ካሉኝ መቼም ያሳድገኛል ብዬ ነው የማስብና ምን የሌለ ነገር የለም። አንድ ሀኔ የሌለ ሙዝ ብቻ የለችኝም። የበቀረው አትክልት ሁሉም ችግኝ አለ ሀኔ ጓሮ ሁሉም ነገር አለ። ቡናው አለ፣ አቮካዶ አለ፣ ማንጎ አለ። ምንም የሌለ ነገር የለም። ጌሾ ሁሉ አቮካዶ እና ሁሉም ነገር አለ ሀኔ ጓሮ ሁሉም ይታይ። ዶሮ እርባታ አለ፣ ማድለቡም ሁሉም እሳተፋለሁ። ሁሉም ነገር አለ። እኛ ስራ ይበዛብናል፣ ግን ስንሰራ ነው የምንበረታ። ስንሰራ እየጠነከርን ነው የምንሄድ። እንደውም ድሮ አሁን ቁጭ ብለን ስንውል በጣም ይደክመን ነበር፣ ያመነም ነበር። አሁን ግን ስለምንሰራ ወዲና ወዲህ ስለምንል ምንም ድካም የለም። እንዲጠቅም አገር እንዲማርበት፣ አገር እንድታድግበት፣ አገራችን ታደጉት ሀገር ተርታ እንድትሰልፍ ነው አሁን እኛ ስራን የምንሰራ። እኔ አሁን እንደዚያ እያልኩ ነው እያሰብኩ ነው የምሰራ። ሀነ ቻይና መጥቶ እንደዚህ ተብለን፣ ሀነ ከሌ መጥቶ እንደዚህ ተብለን ሲባል ነው የምሰማ። ለምን ነው የኛ ስች ለምለም ሀገር አድጋ ለሌላ ማተተርፍ ብዬ ነው አሁን አደጉት ሀገሮች እንደርሳለን እያልኩ ማወራና ለህዳሴው ግድብም እኔ ቦንድ ሁሉ ጊዜም ነው የምገዛ እገዛለሁ። አሁን አባይ ያው ሙሌቱ ተሞልቷን ተብሎ ተላልፏን ሰምተናን እና እሱ አሁን መብራት ይመጣልናል ብለን አሁን ተስፋ ዘናን። እኛም ከዚችው ላይ ጭማቂዋን ጁሷን እያረግነ እዚሁ ቲማቲማችንን ብንሸጥ እኛ እዚሁ ላይ ፋብሪካ መክፈት እንችላለን። እና አንዳንድ የረፍ ስንል እንዲህ እንደ ከተማው ሰው ቴሌቪዥን ብናይ ደስ ይለን ነበር። እናት አባት ቢሞት በአገር ይለቀሳል፣ አገር የጠፋ እንደው ወዴት ይደረሳል ይባላልና አገር ከእናትም በላይ ናት። ግን እንደ እናት ነው የምናያት። ለእናት ወደር ስለሌላት አገራችን እንደ እናታችን ነው የምናያትና እንዲሁ ለኢትዮጵያ እኔ የምመኝላት ፍቅር፣ ሰላም፣ እንዲሁ አብሮ መኖርን እንዲሁ በምን በዘር በምን በምን መለያየት ቀርቶ አንድ ላይ አሁን ዛሬ አንድ የአማራ እንደዚህ ምናምን አንድ ምናምን ይባላል። እሱ ቀርቶ እንደ ሁላችንም በአንድ እንዳንድ እናት እንዳንድ ልጅ ሆነን መኖር ነው የምመኝላት። ወጣታችን ህዝባችን በያለበት የስራ መስክ ቢተጋ በየያዘው ሙያ ቢተጋ ሀገራችን ታድጋለች፣ ሀገራችን ትቀየራለች፣ ሀገራችንም ሰላም ታገኛለች። ሁሉም ስራ ላይ ከቆመ እንዲህ መናጋትም የለ፣ ጠብ መጫጫርም የለ። ሁሉም በያለበት በየሙያው ወደ ስራው ቢሰለፍ ወዲህም ይጠቀማል፣ ወዲህም ሀገራችን ሰላም ትሆናለች እና በአዲሱ ዓመት ሰላም ፍቅር ብትሆን ምኞቴ ነው ለኔ።